السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى الذي سماه شرح رسالة نواقض الإسلام. ከዚህ ኪታብ ላይ ተቅሪበን 54 ትምህርቶችን አሳልፈን ነበረ። አይ شرح نواقض الإسلام የነዋቂድ ኢስላም ማብራሪያ የሚለውን የሼክ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል የሆነው ኪታብ ቢያንስ በእነዚህ ባለፉት 54 ትምህርቶች ላይ የተለያዩ ትላልቅ ርዕሶችን አይተን ነበረ። በዋነኝነት የሚጠቀሰው ደዋብ ተክፊር የማክፈር ህጎች የሚለውን በሰፊው አይተናል። ተቅሪበን 25 ትምህርቶችን አይ እስካሁን ካየነው ከግማሽ ተቅሪበን ግማሽ አካባቢ ማለት ነው። ከዛ በኋላ አልኢማም አልሙጀዲድ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ የጠቀሰውን አይ ነዋቂድ እስላም እስልምናን የሚያፈርሱ ነገሮችን አንድ በአንድ እያየን ነበረ። ተቅሪበን ስድስቶቹን ጨርሰን ሰባተኛው ናቅድ ላይ ነው ያለነው። የመጀመሪያው ናቅድ الشرك في عبادة الله ይሄን አሳልፈናል። በአላህ ተዓላ ዒባዳ ላይ ማጋራት የሚለው። ሁለተኛው من جعل بينه وبين الله وسائط يدعوهم ويسألهم الشفاعة كفر إجماعا የሚለውንም አይተናል። ሶስተኛው من لم يكفر المشركين أو شك في كفرهم أو صح مذهبهم የሚለውንም በሰፊው አይተናል። አራተኛው من اعتقد أن غير هدي النبي صلى الله عليه وسلم أكمل من هدي أو أن حكم غيره أحسن من حكمه የሚለውንም አይተናል። አምስተኛው من أبغض شيئا مما جاء به الرسول صلى الله عليه وسلم ولو عمل به كفر إجماعا የሚለውንም አይተናል። ስድስተኛው من استهزأ بشيء من دين الرسول صلى الله عليه وسلم كفر የሚለውንም አይተን ነበረ ማለት ነው። ሰባተኛ ላይ እያየን ያለነው ከሲሕር ጋር የሚያያዝ ነው። السحر ومنه الصرف والعطف فمن فعله أو رضي به كفر የሚለውን እሱን እያየን ነው። ሰባተኛውን የነዋቂድ እስላም አልኢማም አልሙጀዲድ የጠቀሰው በዚህ ደግሞ በክፍል 55 ደርስ ላይ ማለት ነው። ባለፈው ለማስታወስ ያክል እያየን የነበረው የኢብኑ ከሲር ረሂመሁላህ ተዓላ ንግግርን አምጥቶልን እሱን እያብራራ ነበር፣ ወይም ደግሞ እሱን ያመጣልን። ኢብኑ ከሲር ረሂመሁላህ ተዓላ ይሄን ንግግር ደግሞ ነቅል የሚያደርገው في كتاب العظيم تفسير ابن كثير رحمه الله تعالى ኪታብ ላይ ነው። ንግግሩን ደግሞ ነቅል የሚያደርገው ከአራዚ ነው። እሱ ምንድነው? ሲሕር ስምንት አይነት እንዳለ ይጠቅሳል። የመጀመሪያውን ወከዛሊከ ሁለተኛውን ወከዛሊከ ሶስተኛውንም አይተን ነበረ። አላህ ካለ ዛሬ አራተኛውን من أنواع أو من نوع من أنواع السحر እሱን እናያለን። አራዚ የጠቀሰውና ኢብኑ ከሲር ረሂመሁላሁ ተዓላ ነቅል ያደረገው ኢብኑ ከሲር ረሂመሁላሁ ተዓላ ነቅል ያደረገልን ነገር ማለት ነው። طيب ምን አለ? النوع الرابع 152ኛው ሰፍሐ ላይ ምን አለ? قال النوع الرابع من السحر التخيلات والأخذ بالعيون والشعبذة، ومبناه على أن البصر قد يخطئ ويشتغل بالشيء المعين دون غيره. ألا ترى أن المستعبد الحاذق يظهر عمل شيء يذهل أذهان الناظرين به ويأخذ عيونهم إليه، حتى إذا استفرغهم الشغل بذلك الشيء بالتحذيق ونحوه عمل شيئا آخر عملا بسرعة شديدة، وحينئذ يظهر لهم شيء آخر غير ما انتظروه فيتعجبون منه جدا. ይሄም የሲሕር አይነት አይ ሲሕር ተብሎ የሚጠራው የሆነው እነዛ ሰዎችን የሚያመሳስሉበት ነው። ተኸዩላት የሆነ ነገር የሰራ የሚመስላቸው፣ ወልአኽዝ ቢልዑዩን የሰዎችን አይን መውሰድ፣ አይ የነሱን አይን በሌላ ጉዳይ መሽጉል በማድረግ በመወጠር ከዛ በኋላ የሆነ ነገር ያዩ የተቀየረ እንዲመስላቸው ማድረግ ማለት ነው።
ወሻዕበዳ ሰዎቹ ማታለል፣ ይሄም የሲሕር አይነት ነው። ይሄም የሲሕር አይነት ነው። ይሄ የሲሕር አይነት መብናሁ ዐላ አነ አልበሰር፣ ይሄ የተገነባው ነገር በምን ላይ ነው? በአነ አልበሰር አይን ቀድ ዩኽጢዑ ሊሳሳት ይችላል። አይ እኛ የምናይበት አይን ማለት ወየሽተግሉ ቢሸይኢን ሙዐየን ዱነ ገይሪሂ፣ ይሄ አይን የሆነ ነገር እያየ በዛ ጉዳይ ተወጥሮ ሊሆን ይችላል፣ ከዚህኛው ሰውየው ከሚያደርገው ነገር ውጪ ማለት ነው። ከዛ በኋላ ያ ሰውዬ ደግሞ በዛኛው አጋጣሚ ሌላ ነገር ያሳይና የሆነ ነገር አዲስ ነገር የሰራ አዲስ ነገር ያመጣ ይመስላል ማለት ነው። አላተር አትመለከተንም? አነ المستعبد ይሄ ሰዎችን የሚያታልል የሆነው ሰውዬ አልሐዚቅ ነገሩን በጣም ውስጥ ገብቶ የሚያውቅ ማለት ነው። አይ በጣም ቀማሽ የሆነ፣ አይ በዛ ነገር ላይ ተኸሱስ ያለው፣ በዛ ጉዳይ ላይ በደንብ እውቀቱ ወይም ደግሞ በዛ ጉዳይ ላይ ብዙ ልምድ ያለው፣ አልሐዚቅ ልምድ ያለው፣ ዩዝሂሩ ያሳያል፣ ዐመለ ሸይኢን የሆነ ስራን ጉዳይ የሆነ ስራን እየሰራ የሆነ ጉዳይ ያሳያል። ዩዝሂሩ አዝሃነ ናዚሪና ወደሱ የሚመለከቱ ሰዎችን አእምሯቸውን በጣም ያስገርማቸዋል፣ አይ እንዲገረሙ ያደርጋል። ወያኹዙ ዑዩነሁም ኢለይህ የሆነ ነገር ይሰራና ሰዎች ያን ነገር በደንብ እንዲመለከቱ ያደርጋል። ይህን ሰዎች ሐሳባቸው ያን ነገር ማየት ላይ ነው። ይህን የእነሱን አእምሮ ወስዷል፣ በዚህ ጉዳይ ወጥሯቸው ወስዷል። ሐታ ኢዘ እስተፍረገሁም እነሱ በዚህ ጉዳይ ላይ ብቻ ሐሳባቸው እንዲያደርጉ ካደረገ በኋላ إذا استفرغهم الشغل بذلك الشيء بالحديق ونحوه እነሱም በዚህ ጉዳይ ላይ ብቻ ሐሳባቸው እንዲያደርጉ ካደረገ በኋላ ሐሳባቸው እዚህ ላይ እንዲያደርጉ ብቻ ካደረገ بالحدق ያን ነገር በጣም ልምዱ አለው ሰውየው። عمل شيئا آخر عملا بسرعة شديدة ሌላ ነገር ይሰራል ቶሎ ብሎ። ሰዎቹ ሐሳባቸው የሆነ ጉዳይ ላይ ነው። መጀመሪያ ሐሳባቸው እዛ እንዲሆን በወሬ በተለያየ ነገር በመስራት ሐሳባቸው እዛ ላይ ያደርጋል። ከዛ እነሱ ሐሳባቸው እዛ ላይ ከሆነና እነሱም በዚህ አእምሯቸውን ከወሰደ ከሳበ ቶሎ ብሎ ሌላ ነገር ይሰራል በፍጥነት። وحينئذ يظهر لهم شيء آخر غير ما انتظروه እሱ ቶሎ ብሎ ሌላ ነገር ሰርቷል። ከዛ ሰዎቹ ልክ ያ ነገር ከሰራ በኋላ እንዴ በዛን ሰዓት يظهر ያሳያል ለው እነሱ شيء آخر ሌላ ነገር غير ما انتظروا እነሱ ከጠበቁት ውጪ። እነሱ የሚጠብቁት የነበረው ሌላ ጉዳይ ነው። መጀመሪያ ግን አእምሯቸው በሌላ ጉዳይ ሰርቋል። ከዛ ቶሎ ብሎ በፍጥነት ሌላ ነገር ይሰራና ለየት ያለ ነገር ያመጣላቸዋል። ከዛ በኋላ እነሱም ያስባሉ፣ ኦሆ አንተ ይሄ ነገር እኮ ራሱ ነው የተቀየረው። ላ ራሱ አይደለም የተቀየረው፣ እሱ ነው አእምሮን የቀየረባቸው እንጂ እሱ ነው እዛ ጋር እናንተን የሸወደው እንጂ ማለት ነው። ከዛ ፈየተዐጀቡነ ሚንሁ ጅደን በጣም በሱ ይገረማሉ፣ ይደነቃሉ። ወለው አነሁ ሰከተ ወለም የተከለም ቢማ የስሪፉ الخواطر إلى ضد ما يريده لم أن يعمله ولم يتحرك النفوس والأوهام إلى غير ما يريد إخراجه. ولو أنه سكت እሱ ዝም ቢል ኖሮ ባይናገር፣ ولم يتكلم ምንም ባይናገር፣ بما يصرف الخواطر ሰዎችን ሐሳብን የሚወስድ የሆኑ ነገር ባያወራ ኖሮ إلى ضد ተቃራኒ ما يريد أن يعمل እሱ ለመስራት የፈለገው ተቃራኒ። እሱ አሁን መስራት የፈለገው ሌላ ነገር ነው፣ ግን ሰዎች ሌላ ነገር ያወራቸዋል። በዛ ንግግር ሐሳባቸውን ይሰርቃል። እነሱ የሱ ንግግር ነው የሚያዳምጡ፣ ሐሳባቸው ሁሉ እሱ ላይ ናቸው፣ በዛ ጉዳይ በሚያወራው ጉዳይ ላይ። እሱ ግን እነሱም በዚህ busy ካደረገና አእምሯቸውን ከሰረቀ በኋላ ቶሎ ብሎ ሌላ ነገር ይሰራና ያመጣል። ከዛ ምን ያስባል እነሱ እንዴ እንዲህ ያወራኝ ያደረገ እንዴ ይላሉ። አይ ያ ነገር ማድረግ ይችላል ብሎ አእምሯቸው ላይ ይሸወዳሉ ማለት ነው። ለዛ ነው ዝም ቢል ኖሮ ምንም ባያወራ ዝም ቢል ኖሮ አእምሯቸውን በሌላ ጉዳይ ዞር ባያደርግ ኖሮ لم تتحرك النفوس والأوهام إلى غير ما يريد إخراجه ነፍሱ ወይም ደግሞ የሰዎች ነፍስ ወይም ደግሞ የነሱ መታለል በዚህ ጉዳይ አይታለሉ። ለምን አስረን እሱ እዛ ጋር እነሱን ያታለለው لفطن الناظرون لكل ما يفعل ለምን እነሱ ሰውዬው ዝም ይበልና እነሱም አእምሯቸው ባይሰረቅ ኖሮ አእምሯቸው ወይም ደግሞ በጣም ጮሌ የሆኑ ሰዎች በዚህ ጉዳይ ላይ እሱ በሚያደርገው ነገር ላይ አይሸወዱም፣ አይደነቁም ነበር። وكلما كانت الأحوال تفيد حسن البصر نوع من أنواع الخلل أشد። አንዳንዴ አይንን የሚያታልል ነገር ይሰራሉ። አይንን የሚስብ ነገር የሚያታልል ነገር ይሰራሉ። ለዛ ነው ይላሉ وكلما كانت الأحوال تفيد الحسن البصر ነገሮቹ ለአይን በጣም የሚያምሩ ነገር ከሆኑ نوع من أنواع الخلل أشد አይኑ ላይ የሚመጣው ጉድለት የበለጠ ነው። አይ ሰውየው አይኑን የሚያታልል ነገር ከመጣበት በዛ በጣም busy ይሆናል፣ ይሸወዳል ማለት ነው። كان العمل أحسن አለበለዚያ ስራው የበለጠ ጥሩ ነው የሚሆነው። مثل أن يجلس المشعوذ في موضع مضيء جدا أو مظلم فلا تقف القوة الناظرة على أحوالها بخلالها والحالة هذه። ለምሳሌ ይህን የሚያደርግ ሰዎች የሚያታልል አካል ቢቀመጥ ኖሮ موضع የሆነ ቦታ مضيء جدا በጣም ምን የሆነ በጣም ብርሃን ያለበት ቦታ ቢቀመጥ أو مظلم ወይም ደግሞ ጨለማ የሆነ ቦታ ላይ ቢቀመጥ فلا تقف القوة الناظرة على أحوالها بخلالها والحالة هذه በጣም ብርሃን ያለበት ቦታ ላይ አእምሮ ወይም ደግሞ አይን በዚህ ጉዳይ ላይ አይሸወድም። ወይም ደግሞ በጣም ጨለማ ከሆነ እነሱ ጨለማ ላይ ትኩረት ያላቸው በዚህ ደግሞ በሁለቱ ሁኔታ ላይ እንደዚህ መታለል ነገር ላይ ወይም ደግሞ እይታ ላይ የሚሸወዱ ነገር አይደለም ማለት። ከዛ ይህን ታዕሊቅ ሲያደርግ አይ አሁን የቀደሙ ንግግር የራዚ ንግግር ነው። ከዛ ኢብኑ ከሲር ረሂመሁላህ ተዓላ ታዕሊቅ ሲያደርግ በዚህኛው ላይ ምን አለ? وقد قال بعض المفسرين إن سحر سحرة بين يدي فرعون إنما كان من باب الشعبذة። ምን አለ ኢብኑ ከሲር? ከፊል ዑለማዎች ወይም ደግሞ ተፍሲርን ያደረጉት ሙፈሲሮች إن سحر السحرة እነዛ ድግምት የሰሩት ጠንቋዮች የፊርዓውን በፊርዓውን ፊት ለፊት ፊርዓውንና ሙሳ ፊርዓውን ከሙሳ ጋር በሲሕር ጉዳይ ላይ ድግምትን የሚሰሩ ሰዎችን ካመጣ በኋላ እኔም ድግምት አለኝ እኔም ሲሕር አለኝ ብሎ አመጣ። እሱ ያስተማራቸው ወይም ደግሞ እሱ ስር የነበሩ ጠንቋዮችን ማለት ነው። ከዛ እነሱ ግን እዛ ጋር የሰሩት ነገር ይሄኛውስ የሚገባ ነው ብሎ ከፊል ሙፈሲሮች ይናገራል። አይ የሰዎችን እይታ የሚሰርቅና ሰዎች ሲመለከቱ የሆነ ነገር የተቀየረ ነገር የሚመስል ማለት ነው። የፊርዓውን ሲሕር ወይም ደግሞ ድግምት ይሄ ነበር፣ እነዛ ጠንቋዮች የሰሩት ማለት ነው። لهذا قال تعالى الله ለዚህ እንደዚህ አለ فلما ألقى السحرة أعين الناس واسترهبوهم وجاءوا بسحر عظيم። ይሄን ነው አላህ የሚነግረን። فلما ألقوا سحروا أعين الناس የሰዎችን አይኖችን ድግምታቸውን ባደረጉበት ጊዜ አይ በወረወሩበት ጊዜ ወስተርሀቡሁም ሰዎችን በጣም ባሰሩበት ጊዜ ወጃኡ ቢሲሕሪን ዐዚም ትልቅን ድግምትን ይዞ መጡ ብሎ አላህ ይነግራል። ኢለዛ ጋር ፈለማ አልቀው ሰሐሩ አዕዩነ ናስ የሰዎችን እይታ ነው፣ የሰዎችን አይን ነው። አይ አይንን በሆነ ነገር busy ያደርጉና ከዛ በኋላ የሆነ ነገር ይሰራሉ። አይን እዛ ሐሳቡ ላይ የሆነ ጉዳይ ላይ ነው ያለው። ሌላ ነገር ከዛ ሰርቶ ሲመጣ ያ ሲሰራ ካላየ መጀመሪያ ያየው ነገር የተቀየረ ይመስለዋል። ለምሳሌ እስክሪፕቶ ያሳየዋል። እስክሪፕቶን በደንብ ይለዋል። ልጁ እስክሪፕቶ ላይ ነው ሐሳቡ ያለው። ከዛ በኋላ ቀስ በቀስ ያኛው ልጅ ማታ የፈለገው እስክሪፕቶን ከስር ያንቀሳቅሷል። የልጁን እጅ ማንቀሳቀስ አይመለከትም። የሚመለከተው እስክሪፕቶን ነው። ከዛ በኋላ እስክሪፕቶ ራሱ ተንቀሳቀሰ ይችላል። ይሄ የሚመለከተው አካል ማለት ነው። እንደዚህ ነው። አይ አይን ላይ እይታ ላይ ነው እነሱ ድግምትን ያደረጉት። አይ ለዛ ነው فلما ألقوا سحروا أعين الناس واسترهبوهم وجاءوا بسحر عظيم የተባለው ማለት ይሄ في سورة الأعراف አላህ የጠቀሰን ይሄ في سورة الأعراف አላህ የጠቀሰልን ነው። وفي سورة طه وقال تعالى يخيل إليه من سحرهم أنها تسعى يخيل إليهم ይመስላቸዋል ነው። ያቺ እነሱ ያደረጉት ሲሕር ድግምት የምትንቀሳቀስ እነሱ የምትመጣ ነው ይመስለው። ከድግምታቸውም የተነሳ የነሱ ነገር የሚሮጥ ወይም ደግሞ እባቡ የሚንቀሳቀስ ሆኖ ተመለከቱ። ይሄ አእምሯቸው ላይ ተመለሰ ወይም ደግሞ አእምሯቸው ላይ መጣ ነው። ኢዘን ያ ነገር ሐቂቃ አይደለም። እዚህ ጋር አይናቸው ላይ ነው የሸወዱት፣ አይኖቻቸውን የሸወዱት። ኢዘን ይሄ አራተኛው ነውዕ من አንዋኢ السحر ዑለሞች የሚጠቅሱት ነው ማለት ነው። ሌላኛው النوع الخامس من السحر الأعمال العجيبة التي تظهر من تركيب الآلات المركبة من النسب الهندسية። ይሄም ደግሞ ከሲሕር ወይም ደግሞ ሲሕር ተብሎ ሊጠራ ይችላል። አንዳንድ ነገር የተገጣጠመ ነገር ሊመጣ ይችላል። ነገሩ የተገጣጠመ ነው። ይሄን ሲመለከቱ ሰዎች በጣም የሚገርም የሚደንቅ ነገር ይመለከቱና ያኔ የተለያየ ነገር አንድ ላይ በመገጣጠሙ እነሱ ደግሞ በዛ ይገረማሉ። ሲሕር ብሎ ሊጠሩት ይችላል። አልአማል ስራዎች፣ አልዓጂባ በጣም የሚደነቅ የሚያስገርም፣ አለቲ እነዛ ስራዎች ትዝሂሩ የሚያሳዩ ሚን ተርኪብ አልአላት አልሙረከባ የተለያዩ እቃዎች የተገጣጠሙበት ነው። ሚን ነሰብ አልሀንደሲያ የአሰራር ሁኔታ፣ አይ የሆነ ለየት ያለ አሰራር ከመጣ ከተለያየ ነገር ገጣጥሞ ነገር ከሰሩ ይሄን ሲሕር ብሎ ሊጠሩ ይችላሉ ሰዎች። ከፋሪስ على فرس في يده بوق፣ ለምሳሌ አንድ ሰው ፈረስ ላይ ይቀመጣል። ፈረስን የሚያጋልብ ወይም ፈረስ ይዞ የሚሄደው አካል እጁ ላይ ደግሞ የሆነ መብረቅ ነገር ሊኖር ይመስለዋል። وكلما مضى الساعة من النهار ضرب بالدوق من غير أن يمسه أحد። የተወሰነ ጊዜ وكلما የሆነ ሰዓት ከሄደ ከቀኑ ያን ቦርቁን ይመጣዋል፣ ያን ነገር ሳይነካው ማንም ሳይነካው ማለት ነው። ኢዘን አሁን የተለያየ ነገር የተገጣጠመው እዛ ጋር ፈረሱ አለ፣ ሰውየው አለ፣ ሌላ ነገርም አለ ማለት ነው። ومنها الصور التي تصورها الروم والهند التي لا يفرق الناظر بينها وبين الإنسان حتى يصورونها ضاحكة وباكية። ይሄ ደግሞ አንዳንዴ የሮም ሰዎችና የህንድ ሰዎች የሚሰሩት የድግምት አይነት ነው። አይ የህንድ አገር ሰዎች ማለት ነው። በነገራችን ላይ አንድ ቪዲዮ አይቼ ነበር ከተወሰነ በፊት ላይ ዩቲዩብ ላይ ህንድ ላይ ያሉ ሰዎች ሲሕርን ድግምትን እንሰራለን ብሎ ለሰዎች እንጠቅማለን ብሎ የሚያደርጉት ነገር አንዳንዴ ሰዎች ያን ነገር ቆም ብሎ ቢያደርጉት በእነሱ ላይ የሚያስቅ ነገር ነው። ያኒ የሆነ ነገር አሽጎ ያመጡና ውሃ ነገር የጨመረበት ይመስላል፣ ግን እሱ ኬሚካል ነው የሚጨምርበት። ከዛ ያ ነገር ይፈሳል። ሲመለከት አስረ እሱ ኬሚካል ጨምሮበታል። ውስጥ ያለው ነገር ደግሞ ኬሚካል ነገር ከወጣው የሚፈነዳ ነገር። አይ በዚህ መልኩ የተለያየ ነገር ገጣጥሞ ያመጣል። ይሄም አይነትም ሮምና ህንድ ላይ ያሉ ሲሕር የሚሰሩ ሰዎች የሚያደርጉት ነው አለ። حتى لا يفرق الناظر بينها وبين الإنسان ይህን የሚመለከተው አካል ከዛኛው ጉዳይና ከሰዎች ለይቶ ማያውቅም። حتى يصورونها ضاحكة وباكية አንዳንዴ የሚያስቅ ነገር የሚያለቅስ ነገር ሊያመጡ ሊያደርጉ ይችላሉ። إلى أن قال هذه الوجوه من لطيف الأمور المخايل قال وكان سحر سحرة فرعون من هذا القبيل ተመልሶ ይሄ እስኪል ድረስ በዚህኛው መልኩ فهذه الوجوه ይሄ ሁኔታ ወይም ደግሞ አይነቶች من لطيف الأمور المخايل ሰዎች የሚያታል ለየት ያለ ነገር ነው አለ። وكان سحر سحرة فرعون የፊርዓውን ሲሕራቸውም ራሱ من هذا القبيل ከዚህ አኳያ ነው ብሎ ተመልሶ አራዚ ይሄን ነገር ይናገራል ማለት ነው። قلت عليه ابن كثير የሚለው يعني ما قاله بعض المفسرين أنهم عمدوا إلى تلك الحبال والعصي فحشوها ذيبقا فصارت تتلو بسبب ما فيها من ذلك الذئبق فيخير إلى الرأي أنها تسعى باختيارها. سبحان الله. قلت لكم كثير منه يعني هي ما قاله بعض المفسرين كفيل ተፍሲር የሚያደርጉ ሰዎች የተናገሩት ነገር ነው። ምንን እነዛ የፊርዓውን ድግምትን የሚሰሩ ሰዎች ያደረጉት ያኛው ቀደም ያሳለፍነው አያ ላይ ፈለማ ألقوا سحروا أعين الناس واسترهبوهم وجاءوا بسحر عظيم የሚለው يخيل إليه من سحرهم أنها تسعى የሚለው ይሄ ምንድነው? أنهم እነሱ عمدوا ዞር ብሎ መጡ ወይ ደግሞ አደረጉት የሆነ ነገር إلى تلك الحبال እነዛ ገመዱ ላይ والعصي وكذلك ከዘራ ላይ ወይም ደግሞ እንጨቱ ላይ فحشوها ضيبقا ያን እንጨትና ያን ገመድን በሆነ ነገር ጠቀለሉት። فصارت تتلو بسبب ما فيها من تلك الرديق ከዛ ያኛው እንጨትና ገመዱ የሚንቀሳቀሰው በሱ ላይ በተጠቀለለው ነገር ነው እንጂ ራሱ እንጨቱ ወይም ደግሞ ዓሳ ወይም ደግሞ ያ ከዘራው አይደለም ማለት ነው። فيخيل إلى الرائي ይመስላል ያን ነገር የሚመለከተው አካል أنها تسعى باختيارها እሷ በራሷ ፍላጎት ያን ነገር የምትንቀሳቀስ ይመስላል፣ ግን ነገሩ ጉዳዩ እንደዛ አይደለም ማለት። طيب قال الرازي ومن هذا الباب تركيب صندوق الساعات ويندرج في هذا الباب علم جر الأثقال بالآلات الخفيفة። ይህም ደግሞ ራዚ ምን አለ? من هذا الباب ከዚህ ስር የሚገባው ከዚህ ርዕስ ስር የሚገባው تركيب صندوق الساعات የተለያየ ትልቅን ሰንዱቅን ወይም ደግሞ ካዝና ነገርን የተለያየ ሰዓት ያለበትን ነገር ይሄም እዛው ይገባል። ወይም ደግሞ ويندرج في هذا الباب علم جر الأثقال بالآلات الخفيفة በጣም የሚከብድ ነገር በትንሽ ነገር መሳብ፣ ትንሽ ነገር ያመጣና መኪናን ሳበ ይባላል። ወይም የሚከብድ ነገር ግን እዛ ጋር ሰዎችን አይናቸውን እየሸወደ ያለው ብሎ ይናገራል። قال وهذا في الحقيقة لا ينبغي أن يعد من باب السحر لأن لها أسبابا معلومة يقينا من اطلع عليها قدر عليها። ምን አለ ይሄኛው በትክክል ምንመለከተ ከሆነ ሲሕር ውስጥ የሚገባ ወይም ደግሞ ሲሕር ተብሎ የሚጠራ አይደለም። لا ينبغي أن يعد من باب السحر ይሄ ከሲሕር ተብሎ መቆጠር የለበትም። ለምን? لأن لها ነገሩ እኮ እሱ አላት أسبابا ሰበቦች ስላለው معلومة የታወቀ يقين እርግጠኛ የሆነ من اطلع عليه እሷን የተመለከተ ሰው قدر عليها በእሷ ላይ ይችላል። ይሄ ያን ነገር መለየት ማወቅ የሚችል ስለሆነ ማለት ነው። قلت ኢብኑ ከሲር ምን ይላል? قلت ومن هذا القبيل حيل النصارى على عامتهم بما يرونهم إياه من الأنوار كقضية قمامة الكنيسة التي لهم ببلد المقدس وما يحتالون به من إدخال النار خفية إلى الكنيسة وإشعال ذلك الغنديل بصنعة لطيفة تروج على عوام منهم። አንዳንዴ ከዚህ ውስጥ የሚገባው እነዛ ክርስቲያኖች የሚያደርጉት የሚያታሉት ነገር ነው። ህዝቦቻቸውን ወይም ደግሞ ተከታዮቻቸውን على عامتهم በብዙሃን ህዝቦች ተከታዮቻቸውን بما يرونهم إياه እነሱን የሚያሳዩአቸው من الأنوار ብርሃን ነገር ያሳዩአቸዋል። የሆነ ብርሃን ያሳዩአቸዋል። كقضية قمامة الكنيسة ለምሳሌ የእነሱ ቤተክርስቲያን ከላይ የሚታየው ነገር ከላይ የሚያደርጉት ነገር التي لهم ببلد المقدس أي بلد المقدس ላይ የሚገኘው وما يحتالون به من إدخال النار خفية إلى الكنيسة በድብቅ ትንሽ እሳትን ያስገባሉ ቤተክርስቲያን ውስጥ። ከዛ ያን ነገር ቆባውን ወይም ደግሞ ድቡልቡል ነገር ያቃጥሉታል። ከዛ ያን የተመለከተ ሰው ራሱ የተቃጣጠለ ይመስላቸዋል። በዚህ መልኩ ነው የሚያታሉት ህዝቦቻቸው። بصيغة لطيفة تروج على العوام منهم ከነዛ ህዝቦቻቸው በዛ መልኩ የሚሸውሩት የሆነ ነገር ማለት ነው። እዚህ ጋር የሚገርመው ነገር ሼኹ ታዕሊቅ ሲያደርግ ታች ላይ ምን አለ? وفي أيامنا هذه جاء خبر مدعوم بشريط مسجل على ظهور الأذراء فوق كنيسة وراق بمصر وتبين أنها باستخدام جهاز يظهر صورة شعاعية ثلاثية الأبعاد وهذه هي حيل النصارى في كل عصر تطور بحسبه. ምን አለ ታች ላይ ሼኽ ሙሐመድ ባዝሙል በዘመናችን ደግሞ የሆነ ካሴት ነገር ወይም ደግሞ ቪዲዮ አይተናል አለ። እነዛ ካፊሮች ግብጽ ላይ ያሉ ክርስቲያኖች ያደረጉት ነገር ምንም ያደርጉት ቤተክርስቲያን በራሷ እንድትበራ ማንም ሳያበራት፣ አይ ከቤተክርስቲያን የወጣ ብርሃን ይላሉ። የለም እንደዚህ ብርሃን አይወጣም ከባጤ ቦታ ምን አይነት ብርሃን እሳት ካልወጣ በስተቀር ብርሃን የወጣ ይመስላል።
ከቤተክርስቲያናቸው ከላይ። ከዛ በኋላ ሰዎች በደንብ ሲመለከቱ ያን ነገር እነሱ ቤተክርስቲያናቸው ከላይ ላይ ሶስት እይታን 3D የሚባል ነገር አለ። አሁን የመጣ ቴክኖሎጂ ያመጣው ነገር 3D ው ከተለያየ አቅጣጫ ሲመለከቱ የሆነ አንድ ነገር ይመስላል። ኢዘን እነሱ ያን ነገር ተጠቅመው ቤተክርስቲያን ላይ ከላይ አድርጎ ነው እንጂ በእርግጥ እሳት ነገር ወይ ነው ብርሃን ነገር ወጥቶ አይደለም። ይሄ ደግሞ ሁሌ ራሳቸውን ተጥዊር እያደረጉ ሰዎች የሚያታሉበት የሆነ ነገር ሰዎችን የሚያታሉበት ነገር አስለ የባጥል ሰዎች ሁሌ በዚህ መልኩ ነው ሰዎቻቸውን የሚያታሉት እንጂ ሐቂቃውን ወይም ደግሞ ሐቅን በትክክለኛው መንገድ ተናግሮ አይደለም። ትክክለኛ ነገር ተናግሮ ለምሳሌ አሁንም ከዚህ ውስጥ የሚገባው ሀገራችን ላይ እንደ ዓለም ራሱ እያደረጉ ያሉት እነዚህ ጴንጤዎች ናቸው። ፕሮቴስታንቶች የሚያደርጉት ነገር ነው። ያኔ ለምሳሌ ከድራማ ነው አስለን በብዛቱ ይነጋገራል ከልጅቷ ጋር እንዲያደርግ እንዲበይ እኔ እንዲያደርግሻለሁ አሞኛል ሆዴስ እንደዚህ አለ። ከዛ በኋላ ሆዷ ላይ ይረግጣል። ከዛ በኋላ የሆነ ነገር እንደተሻላት በቃኝ ወጣልኝ። ይሄ ሁሉ ድራማ ነው አስለን ህዝቡን በዚህ መልኩ የሚያታሉበት እንጂ ሃይማኖታቸውን በትክክለኛ መጽሐፋቸው ወይም አስለን ትክክለኛ መጽሐፍ አይባልም። ብዙ ውሸት ያለበት በየዓመቱ የሚቀያየር ብዙ ነገር የሚጨምርበት መጽሐፍ ነው እንጂ በዛ ነገር በትክክል ህዝቦቻቸውን አሳምኖ አይደለም ወደ ሃይማኖት ሰዎችን የሚጠሩት። ግን በብዛት ሰዎችን አታለው ነው። በብዛት ሰዎችን በዚህ መልኩ እያታለሉ ነው። በዚህ መልኩ ሰዎችን እያታለሉ ነው እንጂ ብዙ ጊዜ ደካማ ሰዎችን አላህም እነሱን ይፈትናል በዚህ ጉዳይ። ከዚህ አኳያ እንደዚህ ያን ነገር እናንተ እንዳታር ጥንቃቄ ማድረግ አለብን እንጂ ለምሳሌ እነሱ ጉዳቸው በጣም ብዙ ጉድ ነው፣ ብዙ ጉድ ነው የሚወጣው። ሱብሃንአላህ፣ ሴቶች ላይ መጫወት፣ እነሱን መድፈር፣ ሴቶችን እየደፈረ እኔ ከኢየሱስ ጋር ነው የተኛሁት ትላለች። እኔ አስታውሳለሁ ድሬዳዋ ላይ አላህ ይጠብቀን ከእንደደነበላ ህፃን እያለሁ ሰፈራችን ላይ አንዷ ጴንጤ አለች እና ታስቸግረን ነበርና ድሬዳዋ ደግሞ ካወቃችሁ ያስቃል ነገሩ፣ በጣም የሚገርም ነው። ፌር እነሱ እንደዛ ይላሉ። በነገራችን ድሬዳዋ አገሩ በረሃ ነው፣ ይሞቃል። በተለይ ድሮ ሙከየፍ የሚባል የለ፣ መርዋሃ በጣም ትንሽ ነው ያለው። ሰው በብዛት እኛ ምንተኛው ውጪ ነው፣ በረንዳ ላይ ነው ምንተኛው፣ ግቢ ውስጥ ነው ምንተኛው። በል አንዳንድ ሰዎች ወጣት ላሉ ሰዎች እዛው የግቢ ውጫቸው ላይ ነገር ያነጥፉና ውጪ ነው የሚተኙት። አየሩ ማታ ማታ ትንሽ ቀዝቀዝ ስለሚል ሙከየፍ የለም። ሙከየፍ አሁን እየገባ ያለው እና ልጅቷ በጣም ነበር የምታስቸግረው። ህፃን እያለሁ አስታውሳለሁ። እና ምን ትላለች? ኢየሱስ ተቀበሉ ምናምን ብላ የምትረብሸን። ከዛ በኋላ አንድ ቀን እሷ ያው ሙቀት ነው እንዳልኩ ውጪ ተኛች። ውጪ ከተኛች በኋላ ሌባ ገባ። ልክ ሌባ ሲገባ እሷን አያት። ሊሰርቅ ገባ። ሲመለከት ልጅቷ ውጪ ብቻዋን ተኝታለች። ከዛ ያደረገውን ነገር አደረገና ዝሙት መጥፎ ነገር አደረገባትና ሄደ። ከዛ እሷ ደስ አላት። ምን ርዕስ ያላት ጧታ እኔ እኮ ማታ እኮ ኢየሱስ ተገለጠልኝና ከኔ ጋር እኮ ተኛ ኢየሱስ ስላለች። ላኢላሃ ኢለላህ ሐስቡነላህ ወኒዕመል ወኪል ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ወላሂ ሐቂቀተን ያለ ነገር ነው። ሐቂቀተን አልሰማችሁም? አሁን ኢየሱስን ልደውልለት እየደወልኩለት ነው ይላል። አረ ምን አይነት አእምሮ ያለው ሰው ነው እሱ የሚከተሉት? ሐስቡነላህ ወኒዕመል ወኪል። አላህ ከእንደዚህ ነገር ይጠብቀን። አላህ ከእንደዚህ ነገር ይጠብቀን። ያኔ ኢየሱስን ደውሎ ያናግረዋል። ምንድነው ያኔ ጨዋታ ነው እንዴ ያሉት? ወላሂ እኔ የሚገርመው ግን ተከታዩ ከዚያ አኳያ እኔ እዚህ ጋር ቆም ብዬ እናንተንም እኔ የማስታውሰው ነገር በተለያዩ ዩቲዩብ ላይ የተለያዩ ሚዲያ ላይ ይሄን ነገር ያወራሉ። አንደኛ ነገር እንደዚህ አይነት ሚዲያ ላይ ገብታችሁ ማዳመጥ ሐራም ነው። አስር ውሸትም ራሱ ቢሆን እናውቀዋለን እኛ እንዲህ ሆነ እንዲህ ሆነ ምናምን ብሎ አስለን ይሄን ገብታችሁ እንዳታውላችሁ። አንደኛ እይታን እያበዛችሁላችኋል። እኛ ገብተን የምናይ ከሆነ የነሱ እይታ ይበዛላቸዋል። በዛ ደግሞ ብሩም ያገኛሉ። እኛ ደግሞ እያገዝናቸው ነው ባጢል ላይ ማለት ነው። ጥንቃቄ እናድርግ። ለዛ ነው የቢድዓ ሰዎችም ቻናላቸው ላይ ገብተን እንዳትመለከቱ የምንለው። የካፍር ደግሞ የባሰ ነው። እንደዚህ ነገር ላይ ከእንደዚህ ነገር ላይ ማየትም መመልከትም ምንድነው የሚጠበቅ አይደለም። የሚጠበቅ አይደለም። ለምን ይሄ የምለው አንዳንዴ ሙስሊም ተብዮቹ ገብቶ ይሄን ነገር ሲያደርጉ እናያለን።
ወይም ደግሞ ይሄ ነገር ሲያዩ ይሄ ጥንቃቄ ማድረግ ያለብን ነው። በዚህ መልኩ በጣም ብዙ ነው። ኢዘን ይሄም እዛው የሚገባ ነው ማለት ነው። ምን አለ ሼኹ አይ ኢብኑ ከሲር وأما الخواص فهم يعترفون بذلك ولكن يتأولون أنهم يجمعون شمل أصحابهم على دينهم فيرون ذلك شائغا لهم. أما الخواص أي የሃይማኖቱ ባለቤት የሆነው አይ አዋሙ ሳይሆን ተጠያቂ የሆነው ወይም ደግሞ እውቀቱ አለ አስተማሪ የሚለው ከነሱ ውስጥ يعترفون بذلك ያን ነገር ይመሰክራል። ያ ነገር ሰዎች እያታለሉ እንደሆነ ማለት ነገር ግን የተአወሉ ያን ነገር ይተረጉሙታል። أنهم يجمعون شمل أصحابهم የተከታዮቻቸውን ኃይል ለመሰብሰብ ነው ይላል በዲናቸው ላይ فيرون ذلك شائغا لهم ይሄ ደግሞ ይቻላል ይፈቀዳል ብሎ ይመለከታሉ። وفيه شبه للجهلة الأغبياء من متعبدي الكرامية الذين يرون جواز وضع الأحاديث في الترغيب والترهيب فيدخلون في أعداد من قال رسول الله صلى الله عليه وسلم فيه من كذب عليه متعمدا فليتبوأ مقعده من النار. አሁንም አንዳንዴ እነዚህ ጃሂሎች የሚያደርጉት ነገር አለ። ከራሚያ ወይም ደግሞ የቢድዓ ተከታዮች ናቸው። ከራሳቸው ንግግር ያመጡና ውሸትን ረሱል ሰለላሁ ዐለይሂ ወሰለም አሉ ብሎ ይናገራል። ይሄም እዛው ሲገባ ጥንቃቄ እናድርግ እያሉ ነው። ወፊ ከዚህ ደግሞ ሸበሁን መመሳሰል አለ ለጀህለት እነዛ እውቀት የሌላቸው አልአግቢያ እነዛ ሞኞች ጅሎች የሆኑት ሚን ሙተዓቢዲ አልከራሚያ ከራሚያ ላይ ዒባዳ እናደርጋለን የሚሉት ይሄ ከራሚያ የቢድዓ ቡድን ነው። الذي እነዛ የረውን የሚመለከቱ ጀዋዝ የሚፈቀድ ብሎ የሚመለከቱ የሚያዩ ወዱዕ الأحاديث في الترغيب والترهيب ሐዲስን ከራሳቸው ያመጡና ሰዎችን የሆነ ነገር ላይ ለመቀስቀስ ዒባዳ እንዲሰሩ ወይም ደግሞ ለማስፈራራት ብሎ ከራሳቸው ያመጡና ይናገራል። ከዛ በኋላ ይሄ ሐዲሱ ያመጣው ሰዎችን ለመቀስቀስ ነው ዒባዳ ይላል። ይሄ ደግሞ የሚገባው የረሱል ሐዲሱ ሲገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ መን ከዘበ ዐለየ ሙተዓሚደን ፈልየተበዋ መቅዐደ ሚነ ናር፣ እኔ ላይ የዋሸ ሰው ሆን ብሎ እያወቀ የዋሸ ሰው መቀመጫውን እሳት ያድርግ ያሉ መቀመጫውን እሳት ያድርግ ብሎ የአላህ መልእክተኛ ዐለይሂ ሰላም የተናገሩት ነገር አለ። እዛው ሲገባል አለ። ከዛ ثم ذكر ها هنا حكاية عن بعض الرهبان وهو أنه سمع صوت طائر حزين الصوت ضعيف الحركة فإذا سمعته الطيور ترق له فتذهب فتلقي في وكره في ثمر الزيتون فتبلغ به فعمد هذا الراهب إلى صنعة الطائر على شكله وتوصل إلى أن جعله أجوف فإذا دخلته الريح يسمع له صوت كصوت ذلك الطائر وانقطع في صومعة ابنتها وزعم أن على قبر بعض صالحها إلى آخر كلامه. እዚህ ጋር አራዚ የጠቀሰው ነገር አለ። የሆነ ቂሳ የሆነ ቄስ ያደረገው ነገር ያ ቄስ ወይም ደግሞ ዒባዳ የሚያደርገው ዓቢዱ የሆነ ድምፅን ሰማ። የሆነ ጣኢር የሆነ የወፍ ድምፅን ሰማ። ይሄ ወፍ ድምፅን ያን ድምፅ የሚያወጣ ከሆነ የድክመትን ወይም ደግሞ የሀዘን ውስጥ እንዳለ የሚያስይዝ የሆነ ድምፅ ነው። ያን የሰሙ ሰዎች ያን ነገር የሰሙት ሌሎች እንስሶች ደግሞ ቶሎ ብሎ ለሱ ምግብን ለሱ የተለያየ ነገር ያመጡለታል፣ ድምፁን ስለሚያውቁት ማለት ነው። فإذا سمعته الطيور ترق له ልክ ያን ድምፅ የሚሰሙ ከሆኑ ወፎች ለሱ በጣም ያዝኑለታል። فتذهب فتلقي في وكره في ثمر الزيتون ሄዳ አፍ ውስጥ ምን ታደርጋለች? የዘይቱንን ፍሬ ወይም ደግሞ እሸትን አፍ ውስጥ አስቀምጥለታል። لتبلغ به እዛ ጋር እንዲደርስ ማለት። ይሄ የተመለከተው ራሂብ ቄሱ فعمد هذا الراهب إلى صنعة الطائر على شكله ሄደና ወፍ የሚመስል ነገር በዛ ወፍ ልክ ሰራ። وتوصل إلى أن جعله أجوف ከዛ ያ ነገር ደረቅ እንዲሆን አስመሰለ፣ ደረቅ እንዲሆን። فإذا دخلته الريح ልክ የሆነ ንፋስ ነገር በሆነ በኩል ሲገባ يسمع له صوت كصوت ذلك الطائر ድምጽ ይሰማል እንደዛኛው አይነት ወፍ ማለት። وانقطع من صومة ابنتها وزعم أنها على قبر بعض الصالحين። ከዛ በኋላ ይሄን ነገር ሲያደርግ ድምፁ በዚህ መልኩ ሲቋረጥ ወይም ደግሞ ድምፁ ሲመጣ ይሄ ድምፅ እኮ የአከሌ የደጋግ ሰዎች ቀብር ከዛ የመጣ ነው ብሎ ይናገራል። وعلق ذلك الطائر في مكان منها የሆነ ቦታ ላይ አንጠለጠለ። አስለን ንፋስ ገብቶ በዛ በኩል ሲወጣ የነፋሱ ድምፅ ነው የሚወጣው እንጂ የዛኛው ወፍ ድምፅ አይደለም። አስለን እሱ ደግሞ የሆነ ቦታ አንጠለጠለ፣ የዛኛው ቀብር እኮ የሳሊሆች ቀብር እኮ ነው በዚህ ድምፅ እያወጡ ያሉት ብሎ ሰዎች ያታል። فإذا كان زمان الزيتون فتح بابا من ناحية فيدخل الريح إلى داخل هذه السورة ويسمع صوتها كذلك الطير في شكله أيضا. فإذا كان زمان الزيتون የዘይቱን ጊዜ እኮ فتح بابا የሆነ በርን ከከፈተ من ناحية በሆነ በኩል فيدخل الريح ንፋስ የሚገባ ከሆነ إلى داخل هذه السورة እዚህኛው ሱራ ውስጥ فيسمع صوتها የእሷ ድምፅ ደግሞ ይሰማል። كذلك الطائر في شكله أيضا እንደዛ ደግሞ ወፍም ደግሞ በዛ መልኩ ያለው ይሄን ድምፅ ነው የሚያወጣ። فتأتي الطيور فتحمل من زيتون شيئا كثير فلا ترى النصارى إلا ذلك الزيتون من هذه الصومعة ولا يدرون ما سببه። إذن ተከታዮች ደግሞ እነዚህ ነሳሮች ሰበቡ ምን እንደሆነ አያውቁትም። ከዛ የሄዱና እዛኛው ወፍ የሚመስለው ዕቃ ውስጥ ዘይቱን የተለያየ ነገር ያስቀምጣሉ። በዛ መልኩ ደግሞ እሱ ያታላቸው። ፈፈተናሁም ቢዛሊከ በዛ ሰዎች በጣም አታለለ፣ ፈተናቸው። ወአውሀመ አስመሰለ አነ هذا من كرامات صاحب هذا القبر ይሄ የአከሌ ዓሊም ከራማ ነው ብሎ ሰዎችን በዛ ማታለል ጀመረ። عليهم لاعن الله المتتابعة إلى يوم القيامة የአላህ እርግማን ተከታታይ የሆነ በእነሱ ላይ ይሁን ብሎ ኢብኑ ከሲር ይናገራል፣ ወይም ደግሞ አራዚ ይናገራል ማለት ነው። ያው ሐሳቡ ስለ ሲሕር ስለሆነ ስለ ብዙም የሚያስፈልግን አይደለም፣ ግን ሼክ መሐመድ ባዝሙል ነቅል ስላደረገው ነው ሸርሕ የምናደርገው እንጂ ትልቁ ጉዳይ ከሲሕር ጋር የምናወራው ነገር ላይ ብዙም የሚያስፈልግን አይደለም። ግን ትልቅን ትምህርት ይሰጠናል። ሰዎችን በዚህ መልኩ የሚያታሉ ሰዎች እንዳሉና እኛም በእንደዚህ ነገር መታለል እንዳለብን ጥንቃቄ ማድረግ እንዳለብን ይሄን ከሱ እንማራለን። የዛሬው የሸርሕ ነዋቂድ አልኢስላም የክፍል 55 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ከሲሕር፣ ከድግምት፣ ከቢድዓ፣ ከሽርክ፣ ከኹራፋት ሁሉ አላህ ይጠብቀን። ተውሂድን አውቀን በትክክል ተረድተን በዛ ላይ ኖረን በዛ ላይ ሞት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ኢንሻአላህ የዛሬ የሸርሕ ነዋቂድ እስላም ይሄን ይመስላል። ቀደም ለመጥቀስ እንደፈለኩኝም የነዋቂድ እስላም ትምህርት ለጊዜው እዚህ ላይ እናቆምና አላህ ካለ ከረመዳን በኋላ አብረን እንመለሳለን። አላህ ካለ ከረመዳን በኋላ እንመለሳለን። በረመዳን ኢንሻአላህ ራሱን የቻለ ፕሮግራም ይኖራል ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.